በእኛ ሀገር ዛሬ አዲስ ዓመትን ልናከብር የምንዘጋጅበት ዋዜማ ላይ ነው የምንገኘው። እንኳን አደረሳችሁ። ባለፈው ወይም ባለፍነው አሮጌ ዓመታችን ላይ ብዙ አይነት አሳዛኝ፣ እጅግ በጣም ደስ የሚል፣ ስኬታማ፣ ውድቀት ብለን የምናስበውንም የምንማርበትን ህይወት አሳልፈናል። የእኛ ቻናል የሚያወራው ስለ ፍቅር ህይወታችን ስለሆነ እኛ ሴቶች ደግሞ በፍቅር ህይወታችን ላይ አዲስ አፍቃሪ ልንሆን እንችላለን። ብዙ ጊዜ አፍቅረን እጃችን ያስገባነው ሰው ሊሆን ይችላል። በጣም ብዙ የለፋንበትንም ፍቅር ያጣንበት ሊሆን ይችላል። በወንድ ልጅ የታለልንበት ሊሆን ይችላል። ስኬታማ የትዳር ህይወትንም የመሰረትን ልንኖር እንችላለን። በሴትነት የፍቅር ህይወት ውስጥ ሴት ልጅ በዋናነት ምን ያስፈልጋታል? ከሁሉም ሀሳብ ላይ አንዳንድ ልባችን ለተሰበረ፣ ስኬታማ ልሆንን፣ አዲስ ፍቅረኛ ለያዝን፣ ፍቅር በአግባቡ ወይም በ officially ፍቅርሽን ሳይቀበልሽ በዙሪያሽ የሚያንጃብብም ወንድ ካለ ከእያንዳንዱ ሀሳብ ወስደን ለእኛ ለሴቶች እጅግ በጣም ጠቃሚ የሆኑ ሀሳቦችን ነው የማነሳላችሁ። ይሄ የኔ ነው የምትሉትን ከመሀል ያጋጠማችሁን comment ላይ አስፍሩልኝ። እኔ በሁላችንም ላይ የደረሰውን እኔንም አካልዬ አንድ ነገር ነው የማወራው በመግቢያ ላይ፣ እሱም ሀሳባችን ነው። የእኛ ሀሳብ ወይም imagination ኣችን በጣም አርቆ ይወስደናል። በጣም ከማንወጣበት or ልንኖረው ከማንችለው ዓለም ውስጥ ይከተንና ህይወታችን ውስጥ የሚመጣውን የፍቅር ህይወት ሊሆን ይችላል፣ የትዳር ህይወት መቋቋም ሊከብደን ይችላል። ምናልባት ካሰብነው ጋር match እያደረግን ሊያንገዳግደን ይችላል። እህት አለም በአዲስ ዓመት ሀሳቤ እኔ አይደለሁም። ማሰብ ጥሩ ነው፣ ማቀድ ለራስ ጥሩ መመኘት ጥሩ ነው። ነገር ግን አንድ ህይወት ውስጥ ስንገባ ሁሌም ቢሆን በዛ ልክ አይደለም። መሬት ላይ የወረደውን ነገር አይተን ማስተካከል ያለብንን እያስተካከልን፣ መቀበል ያለብንን እየተቀበልን ወደፊት መራመድ አለብን። ለሁላችሁም መልካም ነገር እመኛለሁ። እንኳን አደረሳችሁ በድጋሚ። ለማታውቁኝ ወዲት ነው የምባለው። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ ስለ ወንድሞቻችን በብዛት እናወራለን። ከእነሱ ሚስጥሮች ውስጥም እንደዚሁ ከእነሱ ጋር የምንገባበትን የፍቅር ህይወታችንን ደግሞ ቀላል አድርገን የምናስኬድበትንም ሀሳቦች እናነሳለን። ይህንን ቻናል subscribe ያላረጋችሁ ልጆች እባካችሁ subscribe አድርጉ። አብራችሁ የደወል ምልክቱን መጫን እንዳይረሳ። ለብዙዎች እንዲደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው በወንድ ልጅ ላዘንሽው እህቴ ነው። ፍቅረኛ ይዘሽ ሊሆን ይችላል። ምናልባት በ social media በፍጹም የማይወራ ነገር ቢኖር ስለ ትዳር ነው። እኔ ማላምንበት ነው። ልታምኑበት ትችላላችሁ። የሚሰራ ሀሳብም ልታገኙ ትችላላችሁ። ነገር ግን እኔ ህይወቷ የሴት ልጅም ሆነ የወንድ ልጅ ህይወት የፍቅር ህይወት መታረም ወይም መስተካከል ያለበት ትዳር ላይ ብቻ አይደለም። የፍቅር ግንኙነቱ 2 ዓመት 3 ዓመት ሳይቆይ ገና በአፍላ ፍቅር ላይ እያለ ነው መስተካከል አለበት። ስለ ወንድ ልጅም ስለ ሴት ልጅም ስለ ፍቅር ህይወትም ማወቅ ያለብን ብዬ ከሚያምኑ ሰዎች አንዷ ነኝ። ነገር ግን በወንድ ልጅ መከዳት፣ ችላ መባል፣ ምናልባት ኮርቶብሽ ሊሆን ይችላል። ብዙ አይነት ነገር አጋጥሞሽ ሊሆን ይችላል። እንደዚህ አይነት ወንድ በተለይ ደግሞ clear የሆነ መረጃ ሳይሰጥሽ ሁሌም በዙሪያሽ ነው፣ አብሮሽ ይተኛል፣ የሚፈልገውን አይነት ጊዜ ያጠፋል። ከዛ ደግሞ የሚጠፋብሽ ወይ ghost የሚያደርግ ወንድ ሊሆን ይችላል። ብዙ አይነት ነገር ግን የምትፈልገው አይነት የተረጋጋ stable ያልሆነ የፍቅር ህይወት አሳልፈሽ ከሆነ በአዲስ ዓመት የግዴታ አዲስ ነገር ማቀድ አለብሽ። አቋሙን መጠየቅ፣ ህይወትሽ ውስጥ ያለውን ወንድ አቋሙን ጠይቀሽ ግልጽ የሆነ መረጃ ካልሰጠሽ ለራስሽ ግልጽ የሆነ መረጃ እንዳገኘሽ ማመን መቻል አለብሽ። ይሄ ሰው አይሆነኝም፣ በትክክል ህይወቴ ውስጥ መጥቶ የምፈልገውን አይነት ፍቅራችን private ይሁን፣ ግንኙነታችንን ግን መደበቅ የሚፈልግበት ለምንድን ነው? እሱን ግልጽ የማያደርግልሽ ከሆነ፣ ሚኮራም ችላ የሚልሽ ከሆነ፣ እየጠፋ የሚመጣ ከሆነ ይሄ አይነት ወንድ ከህይወታችን አስወግደን ለራሳችን አዲስ ነገር የምንመኝበት፣ ራሳችንን የምናሳድግበት፣ ራሳችንን የምንቀይርበት፣ ክብራችንን የምንመርጥበት የግዴታ መሆን መቻል አለበት። ለምን መሰላችሁ? የእኛ ስነ ልቦና አንድ ነገር ያምናል፣ በአዲስ ነገር ያምናል። አሁን አዲስ ዓመት ብለሽ ወደድንም ጠላንም አዲስ ዓመት ብሎ በ generally ህዝቡ ስለተቀበለው ለእኛም አዲስ ነገር አለ ብለን ነው ምናምነው። በዚህ አዲስ ዓመት አዲስ ነገር ለእኔ ልስጥ ብለሽ ይህንን እንደ እቅድ ማውጣት አለብሽ። አላስፈላጊን ወንድ ልክ ለበዓል ቤታችንን አጽድተን አሳምረን አዲስ ነገር ገዝተን ጥሩ ስሜት እንዲሰማን እንደምናደርገው ሁላ እኛ ላይ ይሰራል። እንደዚህ አይነት እኛን የሚጎዱንም የሚያሳዝኑንም ሰብረውንም ጎድተውንም ልባችንን በፍቅር ቅርቅር አድርገው አስይዘውት የሄዱም ሊኖሩ ይችላሉ። ለእነዚህ ሰዎች በሙሉ ወይም በትግል በልመናም ሆነ በልምምጥ ፍቅር እንደማይሰራ አምነን ተቀብለን አዲስ ነገር ለህይወታችን የምንሰጥበት ይሁን። ሰዎች ስህተት ይሰራሉ። ችግሩ ስህተት ከስህተታቸው አለመማራቸው ነው። ሰዎች ከማይሆኑ ሰዎች ይገጥማሉ። ከማይሆኑ ሰዎች ጋር መግጠማቸው አይደለም ስህተቱ። የማይሆኑ ሰዎች ህይወታቸው ውስጥ እንዳለ አውቀው ከዛ ተምረው ያንን አምኖ ተቀብሎ ወደፊት መራመዳቸው ነው። ያ ነው ትክክለኛ ሰው የሚያስብላቸው። እዛው stuck አድርገሽ ግን ሰበቦች እየሰጠሽ አላስፈላጊ ነገር እያደረግሽ እንዳትቆይ። በአዲስ ዓመት ትልቁ እቅዳችን ፍቅረኛም ብቻ እኮ አይደለም። አንዳንዴ ደም በደም የተሳሰርናቸውን ሰዎች ራሱ አላስፈላጊ ከሆኑ ከነሱ ርቀታችንን መጠበቅ፣ ማስወጣት አንችልም። እነሱን ከህይወታችን ሙሉ በሙሉ ቁርጥ ላናደርጋቸው፣ ርቀታችንን ግን ስንጠብቅ ሰላማችን ይመጣል። አላስፈላጊ ወንድ፣ አላስፈላጊ ፍቅር፣ አላስፈላጊ የፍቅር ግንኙነት ህይወትሽ ውስጥ ካለ፣ አንቺን የሚጎዳ ከሆነ በአዲስ ዓመት ወደፊት። ሁለተኛ አዲስ ፍቅረኛ ላይ ያልሽው ናት። አዲስ ፍቅረኛሽ በርቀት ላይ ሊሆን ይችላል፣ አብራችሁም ሊሆን ይችላል። ፍቅር እየጀመራችሁት ከወንድ ልጅ ጋር ፍቅር ውስጥ ስትገባ ሴት ልጅ በፍጹም መስራት የሌለባት ስህተቶች በፍጥነት እሱ ሚላትን ማመን የመጀመሪያው ማለት ሚላትን የሚያደርገው ነገር ያሳምናል። የሚያደርግልሽን ነገር እመኚ፣ የሚልሽን ነገሮች አለመስማት የመጀመሪያው። ሁለተኛው ደግሞ ሴክስ ከሚባለው ህይወት ራስሽን ማራቅ። አብራችሁ ያላችሁ ሰዎች አቋም ሊኖራችሁ ይገባል። አንድ ወንድ ልጅ ቀለበቱን ሳይሰጥሽ ወይም ቀለበቱን የሚሰጥሽ አይነት ሰው አይነት ስሜት ሴት ስለሆንን ስለምናውቅ ነው የምናውቅ ሳይሰማሽ መግባት የሴክስ ህይወት መጀመር ትልቁ ስህተት። የርቀት ላይ ደግሞ ያላችሁ ሴቶች በፍጹም chat በምታደርጉ ሰዓት sexual የሆኑ ወሬዎችን ከወሬም በላይ የራቁት ፎቶ አለመላክ ወይም ያንን ህይወት እንዲለምደው ያንን ብቻ ከአንቺ እንዲፈልግ አለመፍቀድ። በጣም ጠንቃቃ መሆን ያለንበት ጊዜ ላይ ነው። አሁን እንደምታውቁት እንደምንሰማው የሆነ ፎቶ ይዘው ወንዶች እንደዚህ ያደርጋሉ፣ በዚህ ይወጣለሁ። እመኙ፣ የምትወጁን ሰው እመኙ። ነገር ግን እነዚህ ነገሮች የሰው ልጆች ስሜታቸው ይቀየራል። የሰው ልጆች ጸባያቸው ይቀየራል። የሰው ልጆች ደግሞ ማን እንደሆኑ ፊት ለፊት ስለነገሩን ብቻ አይደለም የምናውቀው። ጥንቃቄ ጥሩ ነው። አትመኙ እያልኩሽ አይደለም። በእንደዚህ አይነት ጉዳይ ግን ማንንም ማመን አያስፈልግም፣ ራስሽንም ማመን አያስፈልግም። ምክንያቱም ይሄ ሰው ሰራሽ የሆነ ነገር በምን ከእጅሽ እንደሚወጣ በማን እንደሚወጣ አታውቂውም። በእንደዚህ አይነት ነገር ላይ እጅግ በጣም ጠንቃቃ መሆን፣ ፍቅረኛ ስንይዝ ከሱ በላይ ለራሳችን ማሰብ፣ ራሳችንን መጠበቅ፣ ራሳችንን መውደድ፣ ራሳችንን መንከባከብ እንጂ ከሱ ጋር እኛን የሚያቆየው እሱን ህይወትሽ ውስጥ ለማቆየት ካልሲውን ማጠብ፣ ቤቱን ሄደሽ ማጽዳት አያቆየውም። ያንን እንድታቂ እፈልጋለሁ። ነገር ግን ራስሽን ልብስሽን ማጠብ፣ ራስሽን መጠበቅ፣ ራስሽን ማስተማር፣ financially ም independent መሆን ነው ወንድ ልጅን ከአንቺ stuck አድርጎ የሚያቆየው። ይሄንን አለመርሳት። ፍቅረኛ ስትይዙ ልባችን ዝም ብሎ ይነዳናል። ነገር ግን ለልብሽ ያንን እድል መስጠት የለብሽም። መጨረሻው ሰላም ማመር። ይሄ ለአዲስ ፍቅረኛ ወይም ፍቅር ለያዛችሁ ልጆች ትልቁ መልእክቴ ነው፣ ለሴት እህቶቼ፣ በተለይ ለታናናሾቼ። ሶስተኛው ትዳር ልትይዙ ያሰባችሁ ልጆች በእጮኝነት ያላችሁና አዲስ ትዳር የጀመራችሁ ልጆች ናቸው። ይሄንን መርሳት የለባችሁ። አዲስ ዓመት ነው። አዲስ ነገር ስለ ህይወታችን እንወቅ ወይም ስለ ትዳር ህይወት ምን ይመስላል የሚለው ብትጠይቀኝ የመጀመሪያ ይሄ ማንነትሽ አይኖርም ትዳር ውስጥ ስትገቢ ወይም አሁን ገብታችሁ ከሆነ አስተሳሰብሽ shift ያደርጋል፣ mindset ሽ shift ያደርጋል። ይህ ማለት የቤትሽ owner ነሽ። በቃ ቤትሽ የምታስተዳድሪበት በገንዘብ አይደለም ያልኩት፣ በስሜት ቤትሽ የምታስተዳድሪበት ወቅት ነሽ ያለሽው። ያንን ለማድረግ ደግሞ ተጽዕኖ ውስጥ መክተት የሌለብሽ ነገሮች social media፣ በ social media የምታዩ couple content ኦችን ልታዩ ትችላላችሁ። የእነሱን ቤት የኔ ቤት ካልመሰለ፣ የጎረቤቴ ቤት የኔን ቤት ካልመሰለ፣ ጎረቤትሽ የተገዛ ዕቃ ሊሆን ይችላል። ጎረቤትሽ ወይ ባሏ ያደረገላት ነገር ሊሆን ይችላል። Or ፍቅረኛሽ እንደዛ ያንን expect ማድረግ። በነገራችን ላይ expectation ትዳር ውስጥ መቆም ያለበት ነገር ነው። Expectation ሽ አንቺ ለራስሽ ወይም አንቺን እኔ እንዴት ልቻለው፣ እንዴት ልምራው ቤቴን የሚለውን ብቻ ከራሴ ምን ልጠብቅ የሚለውን ነው ማየት ያለብሽ እንጂ ከባልሽ በጣም መጠበቅ ማቆም መቻል አለብሽ የግዴታ ቤትሽ ውስጥ መቆየት ከፈለግሽ። ምክንያቱም ይሄ ማንነታችን የለም ሰው አለማስገባት፣ የፈለገ ነገር ቢፈጠር በመሀላችሁ አንቺ ከእሱ ጋር ለመፍታት መሞከር። ምክንያቱም ከወሬ አያልፍም። እናንተ ዞራችሁ ልትታረቁ ትችላላችሁ፣ ምናልባትም ላትታረቁ ትችላላችሁ። አንቺ ትረሻለሽ፣ እሱ ሊረሳ ይችላል። ሌሎች ግን የማይረሱ ጣጣ ውስጥ አለመክተት፣ ቤትሽን መምሰል፣ ቤትሽን መውደድ፣ ቤትሽን መቀበል መቻል። እነዚህን የማድረግ አቅም የለኝም እኔ የምፈልገው መደረግ ያለበት እኔ ትዳር የማስበው ወልዶ በጣም ተንቀባሮ እንደዛ አይደለም። ህይወት የሚጀመርበት፣ ስራ የሚጀመርበት፣ ልፋት የሚጀመርበት፣ ኃላፊነት የሚጨምርበት ስፍራ ነው። ያንን mindset build ልታረጊ ይገባል። ምን ያህል በቂ ፍቅር አለኝ ለዚህ ሰው፣ የጸባዩ ቢቀየር accept አድርጌው ለመኖር ስላፈቀርኩት ብቻ ነው አብሬው ያለሁት የሚለውን ጥያቄ መመለስ መቻል አለብን እላችኋለሁ። አዲስ ትዳር ገቢዎችና እንዲሁም ትዳር ለመመስረት እያሰባችሁ ያላችሁ ልጆች የዚህ አይነት mindset ሊኖራችሁ ይገባል። ቤታችሁን መምሰል ጎረቤታችሁን ሳይሆን ራሳችሁን መሆን፣ ሰዎችን ሳይሆን ራሳችሁን መቀበል ሌላ ማንነትን አለመፍጠር ትልቁ ሚና ይጫወታል። አራተኛው ለ single ኦች ነው፣ ወይም የፍቅር ህይወት የሌለን፣ ፍቅረኛ የሌለን፣ ባለቤት ለሌለን ሴቶች ነው። ፍቅር በራሱ ጊዜ የሚመጣ ነው። ስለሄድን የማናገኘው፣ ስላሳደድን የማንይዘው ወይም feel አድርገው ብለን feel የማናደርገው፣ በምን ሰዓት እንደሚመጣ ከማን እንደሚይዘን የማናቅ ወይም በ calculation የማይኖር ነው። ሀሳባችን ውስጥ አንድ ወንድ አለ አይደለ? Type ኣችን ወይ ምርጫዬ እንደዚህ አይነት ወንድ ነው፣ እንደዚህ ያለው፣ እንደዚህ ያደረገ፣ እንዲህ የሚያስብ ትያለሽ። ድንገት ደግሞ የሆነ ነገር ሲያደርግ ስታዩ ደፋር ወንድ ሊሆን ይችላል። ሴትነትሽ attract ሊያደርገው ይችላል፣ ሊፈልገው ይችላል። ነገር ግን ቆንጂት ሁሌም ቢሆን ራስሽን ሆነሽ፣ ራስሽን ወደሽ፣ በራስሽ ደስተኛ ሆነሽ፣ ዋጋሽን አውቀሽ፣ ራስሽን ችለሽ ነው ፍቅረኛ መጠበቅ ወይም ፍቅርን መጠበቅ። ፍቅር ከሰዎች የሚወሰድ ነገር አይደለም። By the way ከራሳችን ጋር በፍቅር ስንወድቅ ከዛ ከሆነ ሰው ጋር share የምናደርገው ነገር ነው። ክፍተታችንን ለመሙላት የሆነ ሰው ላይ ሄደን መጣበቅ አይደለም የፍቅር ህይወት by the way ማለት ወይም አፈቅረዋለሁ ማለት። ፍቅር ይይዘናል። ያለሱ መኖር የማንችል አይነት ስሜት ከተሰማን ለራሳችን በቂ ፍቅር የለንም ማለት ነው። እሱ ከሌለ ድብርት ውስጥ፣ እሱ ካልደወለ ሀዘን ውስጥ፣ እሱ ለምሳ አብራችሁ ካልበላችሁ የምንገናኝ ብሎሽ ከአንቺ ጋር ሰርዞ ኳስ አለ ካለች ጓደኞቹ ጋር ከሄደ ድብርት ውስጥ መግባት አይደለም ፍቅር። ፍቅር ራስሽን መውደድ፣ ራስሽን ማክበር፣ ለራስሽ ከፍታ መጨነቅ፣ ከዛ ከራስሽ ህይወት ጋር በፍቅር ስትወድቂ ከሌላ ሰው ጋር share የምታደርጊው ነገር ነው። ፍቅርን እንደዚህ ነው ማሰብ ያለብሽ። ምን አይነት ወንድ ወዳለው ካልሽ ያንን የምትወጂውን አይነት ወንድ፣ አሁን ገንዘብ ያለው ወንድ ካልሽ ገንዘብ ሰርተሽ ስሪ፣ በራስሽ ማግኘት የምትችይው ነገር እኮ ነው። ቆንጆ ካልሽ ውበትሽን ጠብቂ። እንደዚህ አይነት ያለው ብለሽ መስፈርት ያወጣሽ እስቲ ያንን ራስሽ ላይ apply አድርጊ መጀመሪያ፣ then ራሱ ያንን attract ያደርጋል። ያንን እናስብ ፍቅረኛ የሌለን ሴቶች። አምስተኛው ሴት በመሆንሽ ማወቅ ያለብሽ ነው ስለ ወንድ ልጅ። ወንድ ልጅ አዳኝ ነው። ሁሌም እላችኋለሁ፣ ፈልጎ ነው የሚመጣ እንጂ ፈልገ ነው የምንሄድ አለ። ወንድ ልጅ ካልፈለገሽ ህይወትሽን ብትሰጪው፣ ነፍስሽን ይችን ትንፋሽሽን ብትሰጪው አብሮሽ አይሆንም። ያንን ቃል እገባልሻለሁ። ትሞታለች መድኃኒቷን ተብሎ ምናልባት ለደቂቃ አብሮሽ ይሆናል። ከዛ በኋላ ለሰዓታት ግን ከሚያፈቅራት ሴት ጋር ነው የሚሆነው። ያንን በልብሽም በአይምሮሽም ልትይዥ ይገባል። አንቺ ስለፈለግሽው፣ ስለሞትሽለት፣ ስለተቀበርሽለት፣ ስላደረግሽለት ከአንቺ ጋር የሚሆን ወንድ የለም። እንደዚህ ጅል እንዳትሆኑ። ያላችሁን ገንዘብ መስጠት፣ እምነታችሁን መቀየር፣ ሀገር መልቀቅ፣ ቤተሰብ መካድ፣ ከጓደኛ መራቅ ወንድ ልጅን ህይወታችሁ ውስጥ አያቆይም። የሆነ ጊዜ ነው እንጂ ከሆነ ጊዜ በኋላ እንደ ጉም ተኖ ነው የሚጠፋው። ስለዚህ ሁሌም አብሮሽ የሚሆነው ማን ነው? ይሄ ማንነትሽ ነው። በዙሪያሽ ያሉት ጓደኞችሽ፣ ቤተሰቦችሽ፣ ስራሽ፣ specially ስራሽ፣ ገቢ የምታገኝበት፣ የቤት ኪራይ የምትከፍይበት፣ የምትበይበት፣ የምትጠጭበት ነው። አንዳንዶቻችን ዘው ብለን ትዳር ውስጥ ስንገባ እንኳን ይሄ ሰውዬ ባይኖር በምን ኖራለሁ የሚለው ሀሳብ እንኳን የለንም። ያንን ሁሉም ሰው በአዲስ ዓመት እንዲያስብ ፈልጋለሁ። ሴት ከሆንሽ በተለይ ህይወትሽ ውስጥ financially secure መሆን መቻል አለብሽ። የሰው ልጅ በብዙ ምክንያት ከዚህ ደቂቃ በኋላ ህይወት የሌለው ፍጥረት ነው። Guarantee የለውም። ያ ሰው ደግሞ ከህይወትሽ ትን ብሎ ሊጠፋ እንደሚችል፣ አንቺም ራስሽ ልትጠፊ እንደምትችል አታውቂምና ሁሌም ቢሆን በራሴ መቆም የምችል ሴት ነኝ ወይ? ለምን ይመስላችኋል ወንዶቹ ገንዘብ ይወዳሉ፣ ገንዘብ ከሌለ በባዶ ኪስ ከሆንክ የሚሉት? ብዙ ጊዜ እኛ ፍቅር ስለያዘን ነው እነሱ ላይ ልጥፍ የምንለው። አሁን እንደዚህ ምንም ሳይኖርሽ ታገቢዋለሽ። ያደርግልኛል ብለሽ እኮ አይደለም፣ ስላፈቀርሽው እንደምትኖሪ ስለምታስቢ ነው። እውነት ለመናገር ማለት ነው። ብዙ ሴት ድሃ ወንድ አግብታ በባዶ ቤት ኖራለች። በብዙ ወንድ ተክዳለች። ካረገዘች በኋላ ቤቷን ጥሎ ሄዷል ብዙ ወንድ አይደለም። ይህን የምናውቀው ታሪክ ነው። ነገር ግን ሁላችንም በራሳችን መቆም፣ በራሳችን በስሜት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በጓደኝነት፣ በሁሉም ነገር ከሱ ጥገኛ እንዳትሆኝ። ሁሌም ሌላ life ሊኖርሽ፣ የምትኖርቂለት፣ የምትለፊለት፣ የሚቀይርሽ፣ የሚያኖርሽ፣ support የሚያደርግሽ ህይወት ሊኖርሽ ይገባል ከአንድ ወንድ ውጭ። ያንን እናስብ። ያንን ሁሌ ready ሆነን መዘጋጀት ያለብን ነው። ከኔን ጭምር በዚህ ጉዳይ ብዙዎቻችን ተቀጥተናል። አንቺ የራስሽ ነገር ከሌለሽ እመኚኝ በጣም ተጎጂ ነው የምትሆኚው። የቀን ጉዳይ ነው። የራሳችን ነገር ይኑረን፣ በራሳችን ready እንሁን። Psychologically ም ነው by the way፣ ይሄ ሰውዬ ባይኖር፣ ይሄ ልጅ ባይኖር በራስሽ ምን ያህል ትተማመኛለሽ? ያለ እሱ ፍቅር አሁን ቅድም እንዳነሳው እሱ ከሌለ ጎዳለ እንደዛ ከሄደ ይሂድ። እኔ ለተወሰነ ጊዜ አዝናለሁ፣ ሰው ነኝ አለቅሳለሁ፣ ግን ቆሜ እሄዳለሁ የሚል mindset ይኑረን።
ሀሳቤን ከወደዳችሁ፣ ከጠቀማችሁ፣ ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ መስከረም 3 ወይ 2 እመጣለሁ። እስከዛ ግን ቻው፣ ሰላም ሁኑልኝ።